ለዛሬ ከያዝናቸው ቪዲዮዎች
በጉልበትም ሆነ በማንኛውም መንገድ ሊረዳኝ የሚችል ሰው ካለ ብዬ ነው። እናት ነኝ።
ድንግልናን በሕክምና መልሶ ማግኘት እንደሚቻል ያውቃሉ?
መኪና ወይ ጥራ፣ ከኋላ እንዳይገቡብህ መኪኖች ከፊት ወይ እንዳይገባብህ።
ሰላም ሰላም፣ ውድ የቻናላችን ቤተሰቦች፣ እንደተለመደው በአዲስ ባበደ ቪዲዮ ተመልሰን መተናል። ወደ ቪዲዮ ከማለፋችን በፊት ቪዲዮን like በማድረግ ለቻናሉ ደግሞ አዲስ የሆናችሁ ቻናሉን subscribe በማለት family ውን ይቀላቀሉ እንላለን።
ድንግልናን በሕክምና መልሶ ማግኘት እንደሚቻል ያውቃሉ? ይህ procedure በሕክምና hernioplasty በመባል ይታወቃል። ብዙም ሳይሆን በ30 ደቂቃ ውስጥ በ local anesthesia ወይንም እዛ አካባቢ በሚሰጥ ማደንዘዣ የሚሰራ የሕክምና አይነት ነው። ይህም የሚደረገው እንዴት ነው? በቀሩት hymenal remnants ወይንም በቀሩት የድንግልና membrane ኖች የሚቀሩትን ሽፋኖች approximate በማድረግ ይሰፋል ማለት ነው። ከዛ በኋላ ይህ ቁስል ለመዳን እስከ 6 ሳምንት ይፈጅበታል። ድንግልናን መልሳችሁ ማግኘት ቻላችሁ ማለት ነው።
ድንግልናም በሕክምና ይመለሳል ተሰፍቶ። እባካችሁ እባካችሁን ዶክተሮች ማይሆን ነገር ውስጥ አንግባ፣ እባካችሁ።
ሰገጤ ነው የሚያጨሰው። ለእኔ በጣም ፋራ ፋራ። የዓለም ሀብታሞች አያጨሱም። ደሃ ምናምን ቅራቅንቦ ነው የሚያጨሰው። ለእኔ classy አይደለም። ደግሞ live ወጥታችሁ ሺሻ ይዛችሁ የምትወጡ ሰዎች በጣም ዱቄት ናችሁ። በጣም ርካሾች ናችሁ። ግልጽ አድርጌ ነው የምናገረው። የማልጠብቃቸው ሰዎች ሺሻ ይዘው በቃ ሲርመጠመጡ አይቻለሁ። I don't like that።
የፒካፑ ሹፌር ነኝ። አዲሱ የገባሁት የተቀጠርኩት።
እኮ ታዲያ ፒካፕ ምን ሆነ? ምን ሆነ?
አይደለም፣ የያዝኩት ኮሮላውን ነው ቀይሬ።
ኮሮላው የትኛው? ይሄ 87 ኮሮላ?
አዎ።
እንዴ ያልተሰራ መኪና ነው እንዴ? ይዘህ ወጥተህ ግቢ ውስጥ ነህ?
አረ ይዤ ወጥቻለሁኝ እና የሆነ ድምፅ አለው ብሎ ልጁ አስቆሞኛልና እኔ እንትን ሰበብ እንዳይሆንብኝ ብዬ ነው ወንድሜ።
እ እ
ሰበብ እንዳይሆንብኝ ብዬ ነው ወንድሜ።
አንተ ፒካፑን አይደል ያዝ የተባልኩ? ምን ሆነህ ነው? እየተሰራ ያለ የተፈታ መኪና ዝም ብለህ ይዘህ ትወጣለህ እንዴ?
እውነትህን ነው?
ያማል እንዴ?
አዎ፣ አይ ላላብኝ ይሄ እየዋለለብኝ ነው።
እየተሰራ ያለ መኪና ዝም ብለህ ይዘህ ትወጣለህ እንዴ?
እንትኑን ስነግረው ይዋለለብኛል። በእናትህ።
መድኃኒዓለም ድረስ አንተ ቦጤ እስኪ ቆይ።
ኧረ በእናትህ እየዋለለብኝ ነው።
ያዘው ያዘው።
ካምቢዮን አስረዋል እንዴ?
ኧረ ወይኔ ቆይ ቆይ።
ወይኔ! ልክፈተው።
አንተ ስማ፣ ወይ አጋጨውና ቁመው እንዴ አለ አጋጨው።
ላጋጨው ላጋጨው
ወይስ መኪና ወይ ጥራ፣ ከኋላ እንዳይገቡብህ መኪኖች ከፊት ወይ እንዳይገባብህ።
ኧረ ወይኔ ወይኔ እሺ፣ ኧረ እንዴት ነው የምትወጪው?
ልክፈትሽ ልውጣ። ያዘው።
ነዳጁን በደንብ አድርገው፣ እንደዚህ አድርገው።
ኧረ ወይኔ!
አጋጨው፣ በቃ አጋጨው።
በዚህ በኩል ላጋጨው፣ ወይኔ ጉዴ!
አጋጨው አጋጨው። አንተ ያማል አጋጨው። ኧረ ጉድ እንዳትሆን።
ወይኔ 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 ወይኔ!
ቀስ በል ቀስ በል።
እሺ።
ቆይ እዛች ጋር ቀስ ብለህ አጋጨው።
እዚህ ጋር ላጋጨው።
በቃ አዎ፣ አይደለም ያዘው። ምንድን ነው አንተ?
እሺ።
አጋጭ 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 አጋጨው። ክፈት ክፈት ክፈት፣ በቃ ክፈት ክፈት። አይዞህ ክፈት ክፈት በሩን።
ቆይ ልረጋጋ፣ ቆይ ልረጋጋ።
ክፈተው በሩን በእናትህ።
ሰይ ሰይ ቆሟል።
ክፈተው በሩን።
እሺ።
ክፈተው በሩን ክፈተው። ስልክ የት ነው ያለው?
ስልክሽን ያዥ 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 ያዥ።
እሺ ክፈተው በሩን፣ በሩን ክፈትልኝ። እሺ እሺ ክፈት በሩን።
ልረጋጋ። ፓም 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 ፓም። ተመልካቾቼ prank ያደርገን።
አይዞሽ፣ የሚካኤል ቦታ የጠየኩሽ ልጅ ነኝ። Prank ተደርገሻል።
Prank ተደርገሻል። አይዞሽ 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 አይዞሽ።
ያበደ prank ነው። ያው ግን ልጅቷን እንዲህ ማስጨነቅ አግባብ አይደለም። ልበርን የደረሰችው ያው ያጋጥማል አንዳንዴ prank። ብቻ ያው እናንተም እንዲህ አይነት ነገር ከደረሰባችሁ በሁለት መንገድ ያዙትና አንዱ አደጋውም ሊሆን ይችላል፣ አንዱ prank ም ሊሆን ይችላል ብላችሁ ረጋ ማለት ነው።
አገር ወዳድ የሆነ በጉልበትም ሆነ በማንኛውም መንገድ ሊረዳኝ የሚችል ሰው ካለ ብዬ ነው። እናት ነኝ። ልጄን ውሰድና ዳንክበት ቦታ ላይ አድንልኝ። በቃ ልጄን አስረክብሃለሁ እስከ መጨረሻው። ስትፈልግ ስራ አስቀጥረህ፣ ስትፈልግ አርቲስት አድርገህ አሰልጥነህ የፈለገህን አድርገው ውሰድልኝና በቃ ልጄ ያው በዚህ በጋንጃና በሲጋራ ተጠቂነቱ ተቀጥሮ ከነበረበት ሙያው ጥሎ መጥቶ ቤት ተቀመጠ። እኛ ጥንት የምናውቀው እብድ ሲታመም ሲያብድ ተይዞ ታስሮ መድኃኒት ተሰጥቶት ሕክምና ክትትል አድርጎ ድኖ ሲወጣ ነው የምናውቀው። አሁን ደግሞ የመጣው ሳይንስ ምንድን ነው? እብድ እንዴት ነው እኔ ያሞኛልና ባካችሁ ማገገሚያ ያስገቡኝና ልዳን ብሎ የሚጠይቀው?
ምናልባት እንግዲህ ያው በተለምዶ እብድ የምንለው የአእምሮ ህመምን ነው። የተለያየ አይነትና መልክ እንዳለው የባለሙያዎች
በሱስ ተጠቂዎች ሆነው አይምሯቸው የተስተካከለ ሱሱ ምን ያህል ጉዳት እንደሚያደርስባቸው ተረድተው ይሄንን ጥያቄ ሊያቀርቡ የሚችሉ ይኖራሉ። ይሄ ደግሞ ቢያንስ ለ10 ዓመት አጭሶታል፣ በደም ውስጥ ተዋህዷል። ጃሉድ ሚዲያ ላይ ቀርቦ እኮ ባካችሁ ነው ያለው። እኔ እንዲህ ነበርኩኝ። ሌሎችም ሚዲያ ተከታትያለሁ የሚቀርቡ እንዲህ ነበርኩኝ። 300 ብር ሱሪ ገዝቼ በ100 ብር ሸጠዋለሁ። ጫማ ገዝቼ አሁን ይሄ የምታዩት ልብሴ አለ ጓደኞቼ የሰጡኝ ልብስ ነው። ማገገሚያ ገብቼ ከተሻለኝ በኋላ ማህበር አለን ብለዋል። እነኛን ተከታትያለሁኝ። አሁን እንደነኛ ይሄ ልጅ ገብቶ መዳን ካልቻለ እሰሩ ይልቀቁኝ የሚል እኮ ያዙ ይልቀቁኝ የሚል እብድ አይደለም እኮ ልጁ። 90% እኮ normal ነት አለው፣ ራሱን ያውቃል። ግን ሳያጨስ ሲቀር የሚነሳበት ነገር አለ። ገንዘብ አምጡ ብሎ ይደባደባል። ሲጋራ ግዙ ብሎ ይደባደባል። እንዲህ አይነት ሁኔታ ነው ያሳለፍኩት እኔ።
ከምን ማን እርስዎን ነው የሚጠይቀው ወይስ ሌሎች መንገደኛ ነው?
መንገደኛም ሄዶ ስጡኝ፣ 10 ብር አለ ስጠኝ ይላል። አሁንም 5 ብር ካለ ስጠኝ። ይሄ ልጅ እንግዲህ ሀገርን ሊጠቅም ሲችል እንዲህ መና ሆኖ በየመንገዱ ሳንቲም ሲለቅም፣ እኔ በመኖሬ ደግሞ እግዚአብሔርን አመሰግናለሁ። ለምን የእሱ ጓደኛ አብሮት ይማር የነበረ degree holder አዋሳ ነው ወደ የት ተመድቦ ከአንድ ትምህርት ቤት እንትን ብለው ምደባቸው ቢለያይም ይሄን ጋንጃና ሲጋራ ለምዶ ልብሱን ጥሎ ትምህርቱንም አቋርጦ እንትን ብሏል። በመኖሬ ልጄ ለዚህ ደረጃ ደርሷል። ግን ምን ላድርገው አሁን? ጸበሉንም አልኩት፣ ሕክምናውንም አልኩት። ደብተራ ጋር ሄጃለሁ መፍትሄ ያገኛለሁ ብዬ ይሄ ሁሉ ደርሶብኛል። ጠንቋይ ጋር ብቻ ነው ያልሄድኩት። እግዚአብሔርን ተንበርክኬ እለምናለሁ። አቃተኝ። አሁን economically ም አቃተኝ፣ አቅምም አጣሁ፣ ረዳትም አጣሁ። ልጁም ወንድሙም ተማረረብኝ። ይዞልኝ ጸበልም ሕክምናም ይዞልኝ ይሄድ የነበረው ይፈራዋል። እሱን ቢያስረውም ቢለውም በጉልበትም ይዞ እንትን ስለሚለው ይሄ ልጅ በዚህ ምክንያት ከእሱ ጋር ላይ ታች ሲል withdrawal ሞልቶ ያለፈው ነሐሴ የሚመረቅ ልጅ ነው። አሁን ይኸው next ምረቃ እየጠበቀ ያለው በዚህ ህይወቱ ህፃኑ ትንሹንም ልጅ ላጣው ነው፣ እየተበሳጨብኝ ነው። በጉልበትም በአቅምም ኢኮኖሚም ቢሆን የሚረዳኝ አጣሁ። በቃ አቅሜ ሞተ። ለመጨረሻ ደረጃ እስኪ እናንተ ጋር መጥቼ መፍትሄ ባገኝ አገር ወዳድ የሆነ በጉልበትም ሆነ በማንኛውም መንገድ ሊረዳኝ የሚችል ሰው ካለ ብዬ ነው። እናት ነኝ። እንዴት ላድርገው? እኔ የመጨረሻ ጥየው ዝውውር ፈልጌ ለመውጣት ሁሉ አላማ አለኝ። በቃ ከመማረሬ ከመሰላቸቴ የተነሳ ራሴን እየበደልኩ ጸበል መሄድ እየፈለግኩ ስኳር በሽተኛ ነኝ። ለሕክምና አወጣለሁ ለራሴ እና ኑሮዬም ከበደኝ። አሁን ልጄን አድኑልኝ ነው። በቃ ምንም የምፈልገው ነገር የለም። ሊረዳኝ የሚችል ሰው ልጄን ያድንልኝ። ከአሁን በፊት ሚዲያ ላይ ስከታተል እንደነ ተስፉ ብርሃኔ ያሉ አርቲስቶች፣ ሌላም አርቲስት ሲድኑ አይቻለሁ። ከተስፉ ብርሃኔ ጋር ከአርቲስት ተስፉ ብርሃኔ ጋር እንኳን አገናኘኝና እዳነበት አባት ጋር ይውሰድልኝና ያድንልኝ።
እስቲ ይሄን ይመለከተዋል ተስፉ ብርሃኔ፣ አስተላልፉለት ለተስፉ ማለት የሚፈልጉትን።
አዎ ልትረዳኝ ከቻልክ ልጄን ውሰድና ዳንክበት ቦታ ላይ አድንልኝ። በቃ ልጄን አስረክብሃለሁ እስከ መጨረሻው። ስትፈልግ ስራ አስቀጥረህ ስትፈልግ አርቲስት አድርገህ አሰልጥነህ የፈለገህን አድርገው ውሰድልኝና በቃ ይሄን ብቻ ነው። ከፊቴ ዞር ይበልልኝ፣ አይምሮዬ ይስተካከል። በቃ እኔ አይምሮዬ ሊያብድ ነው። ጨርቄን ጥዬ መሄድ ብቻ ነው የቀረኝ። አደራ የምለምንህ ይሄን ብቻ ነው ተስፉ።
በዳንክበት አድንልኝ ልጄን። ማገገሚያም አስገብተህ ቢሆን ባለህ ታዋቂነት ተጠቅመህ አጽፈህልኝ ማገገሚያም ቢሆን ብታስገባልኝ በጸበሉም ቢሆን ብታድንልኝ አደራ እለምንሃለሁ በሰው ልጅ አምላክ።
አርቲስት ተስፋ ብርሃኔ ጥሪው ይኸው ላንተ ነው። ያው የእናት ለቅሶ በጣም ነው የሚያስጠላው። ብቻ በቻልኩ አቅም ብትረዳት በጣም ነው ደስ የሚለን። ያው share በማድረግ ይህን ቪዲዮ ደግሞ ቤተሰቦች ተባበሩን። ለዛሬው የያዝነው ቪዲዮ ይሄን ይመስል ነበረ። ቪዲዮን like በማድረግ እናም share በማድረግ ይተባበሩ እንላለን።